ሰላም ጤና ይስጥልኝ የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎች በጄኔን በሁሉም አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እሱም በእነዚህ አማራጮች ዜናዎቻችን እንዲከታተሉ በአክብሮት እየጠየቅን ወደ ዛሬው ዜናዎች እናልፋለን። አብራችሁን ሁኑ። በመጀመሪያም የህዝቡ የዘመናት ጥያቄዎች እንዲመለሱ የህዝብ ተወካዮች ጥረት እንዲያደርጉ ዜጎች ጠየቁ። በጉራጌ ዞኖች በተለያዩ ወረዳዎች የፌዴራልና የክልል ምክር ቤት የህዝብ ተወካዮች ከመረጣቸው ህዝብ ጋር በተለያዩ ርዕሰ ጉዳዮች ላይ ውይይት ማድረጋቸውን ተገልጿል። በየወረዳው የሚስተዋሉ የትምህርት፣ የግብርና፣ የጤና ዘርፍና የመንገድ መሰረተ ልማት ችግሮች እንዲፈቱ ዜጎች ማንሳታቸው ተገልጿል። ጂኒን በዞኖቹ ከሚገኙት ከተለያዩ ወረዳዎች በሰበሰበው መረጃ መሰረት በአብዛኛው ወረዳዎች ስለ መሰረተ ልማት ችግሮች የተነሱ ሲሆን የመንገድ ይሰራልን ጥያቄ፣ የጤና ተቋማት ችግሮች፣ በትምህርት ዘርፍ ላይ የሚስተዋሉ ክፍተቶች ተነስተዋል። በየዓመቱ ለውይይት ትመጣላችሁ፣ የትኛውም ጥያቄዎቻችን አልተፈቱም፣ ለምን ለሚመለከታቸው አካላት ችግሮቻችን አታስረዱም የሚሉና ሌሎች ጥያቄዎች በየመድረኩ መነሳቱን ተገልጿል። በአንዳንድ ወረዳዎች ለህዝባችሁ ያሳካችሁት የልማት ስራ ምን አለ? ኃላፊነታችሁ ወይም ውክልናችሁ የህዝቡን ጥያቄ እንዲመለሱ መጣር ነው። ነገር ግን ምንም የተሰራ የልማት ስራ የለም በሚል ለተወካዮቹ ከህዝቡ ጠንካራ ጥያቄዎች መነሳታቸውም ተገልጿል። ከዚህ በተጨማሪም የጸጥታ ችግሮች በሚስተዋልባቸው ወረዳዎች መንግስት ዘላቂ መፍትሄ እንዲሰጣቸው ተወካዮቹ ጥረት እንዲያደርጉም ተጠይቋል። በየመድረኩ የተገኙት የምክር ቤት አባላትም ለሚመለከታቸው አካላት ጥያቄያቸውን እንደሚያነሱ ገልጿል። በተያያዘ ዜና በጉራጌ ዞን ቆሴ ከተማ የህዝብ ተወካዮች ይመጣሉ ተብሎ ለውይይት ህዝቡ እየጠበቀ ሳለም ተወካዮቹ ወደ ከተማው ለመሄድ የነበራቸው እቅድ ተሰርዟል መባሉም ተገልጿል። በከተማው ያለው የጸጥታ ችግር ላይ ውይይት ለማድረግ ታስቦ እንደነበርም የጄኔን ምንጮች አስረድቷል። ወልቂጤ ከተማ እግር ኳስ ክለብ ለፕሪሚየር ሊግ አክሲዮን ማህበር ግልጽ ጥያቄ ማቅረቡን ተሰማ። ወልቂጤ ከተማ እግር ኳስ ክለብ ያለውን የፍትሐዊነት ጥያቄ ለቤትኪንግ ኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዛሬ ባወጣው ግልጽ ደብዳቤ ጠይቋል። ክለቡ ለአክሲዮን ማህበሩ በላከው ደብዳቤም ተመሳሳይ የህግ መተላለፍ ፈጽሞ ለነበሩ ክለቦች የተሰጠው ውሳኔ ለወልቂጤ ከተማ እግር ኳስ ክለብም ሊሰራ ይገባል ብለዋል። በመሆኑም ፍትሐዊ ውሳኔ ተሰጥቶ ወልቂጤ ከተማ እግር ኳስ ክለብ በ2018 ዓ.ም በቤት ኪንግ ኢትዮጵያ ፕሪሚየር ሊግ ውድድር ይሳተፍ ዘንድ ክለቡ በግልጽ ጠይቋል። ወልቂጤ ከተማ እግር ኳስ ክለብ ከወራት በፊት ለኢትዮጵያ እግር ኳስ ፌዴሬሽንም ተመሳሳይ የፍትህ ጥያቄ ማቅረቡ የሚታወስ ነው። ወልቂጤ ዩኒቨርሲቲ ለጉራጌ ዞን ከፍተኛ ፍርድ ቤት የስርዓተ መረጃ አያያዝ ዘዴ መተግበሪያ ወይም ሶፍትዌር ማበልጸጉን ተገለጸ። በዩኒቨርሲቲው የበለጸገው ዲጂታል መተግበሪያ የጉራጌ ዞን ከፍተኛ ፍርድ ቤትን የአሰራር ስርዓትን በማዘመን የአገልግሎት አሰጣጡን ያሻሽላል ተብሏል። የዲጂታል ስርዓት መረጃ አያያዝ ዘዴ በሚተገበርበት ወቅትም ዩኒቨርሲቲው አስፈላጊውን ሁሉ ሙያዊ ድጋፍና ክትትል የሚያደርግ መሆኑም ተነግሯል። ዲጂታል መተግበሪያውን ከዩኒቨርሲቲው ፕሬዚዳንት የተረከበው የጉራጌ ዞን ከፍተኛ ፍርድ ቤት ወልቂጤ ዩኒቨርሲቲ የአሰራሩን መዘመን አስፈላጊነት በመረዳት ላበረከተው አስተዋጽኦ ልባዊ ምስጋና ማቅረቡንም ተገልጿል። ዲጂታል መተግበሪያው የከፍተኛ ፍርድ ቤቱን አሰራር በማዘመን ረገድ ጉልህ አስተዋጽኦ እንደሚኖር በመግለጽ መተግበሪያውን ወደ አገልግሎት በማስገባት ሂደት ላይ ዩኒቨርሲቲው አስፈላጊ የሆኑ ትብብሮች እንዲያደርግ ተጠይቋል። ዩኒቨርሲቲው ማህበረሰቡ ሊጠቅሙ የሚችሉ ዘርፈ ብዙ አገልግሎቶች ላይ እገዛ እያደረገ እንደሚገኝም ሲገለጽ ቆይቷል። በተለይም ጉራጌኛ ቋንቋ የስራ ቋንቋ ለማድረግ የበኩሉን ጥረት እያደረገ መሆኑ ተገልጿል። በዚህም ባለሙያዎችን ከማሰልጠን ባሻገር የጉራጌኛ ቋንቋ ፊደላት በቴክኖሎጂ የተደገፈ እንዲሆንና የመማሪያ መተግበሪያ አፕሊኬሽን ማዘጋጀቱን መግለጹን የሚታወስ ነው። ህዝብ ጭኖ ይጓዝ የነበረ የህዝብ ትራንስፖርት አገልግሎት ሰጪ ታታ አውቶቡስ በታጠቁ ቡድኖች ተኩስ ተከፍቶበት ሹፌሩ ተመቶ ህይወቱን ማለፉ ተገለጸ። በኦሮሚያ ክልል ነሐሴ 14 2017 ዓ.ም ከገብረ ጉራቻና ፍቼ መሃል አሊድሮ ተብሎ በሚጠራው የመንገድ ክፍል ከአማራ ክልል ከምስራቅ ጎጃም ግንደወይን ተነስቶ ህዝብ ጭኖ ይጓዝ የነበረ የህዝብ ትራንስፖርት አገልግሎት ሰጪ ታታ አውቶቡስ በታጠቁ ቡድኖች ተኩስ ተከፍቶበት ሹፌሩ ተመቶ ህይወቱ ሲያልፍ መኪናውን በመገልበጡ በተሳፋሪዎች ላይ ጉዳት መድረሱን ተገልጿል። ተሳፋሪዎች በመንግስት የጸጥታ ኃይል ታጅቦ ገብረ ጉራቻ ቢወጡም መንገድ ላይ ያደፈጡ የታጠቁ ዘራፊዎች የተሳፈሩበትንም ባስ ለማስቆም ሲሞክሩ በማምለጡ ሁለት ቦታ ላይ ተኩስ ከፍተው ከኋላ የነበረው የአውቶቡስ ሹፌር በጥይት ተመቶ መኪናውን ሲወድቅ እሱም ህይወቱ ማለፉን ተገልጿል። ይህ የመንገድ ክፍል በተደጋጋሚ እገታ፣ ግድያና ሙሉ ተሳፋሪ አፍኖ የመውሰድ ተግባር የሚፈጸምበት ቦታ መሆኑም ይነገራል።
የፌዴራል ሲቪል ሰርቪስ ኮሚሽን በመጪው መስከረም ወር 2018 ዓ.ም ለሚጀምረው አዲስ የመንግስት ሰራተኞች የደሞዝ ጭማሪ ጋር ተያይዞ በማህበራዊ ሚዲያዎች እየተሰራጩ ያሉ መረጃዎችን ሐሰተኛ መሆናቸውን አስታወቅም። ኮሚሽኑ እንዳለው የተፈቀደው አዲሱ የደሞዝ ስኬል ይህን ይመስላል በሚል የሚሰራጩ ሰነዶችና ዝርዝሮች ትክክል አይደሉም ብሏል። የመንግስት ሰራተኛው ትክክለኛውን መረጃ ከኮሚሽኑ ወይም ከመንግስት ይፋዊ ምንጮች ብቻ ማግኘት እንዳለበትም አሳስቧል። ኮሚሽኑ ከዚህ ቀደም ይፋ እንዳደረገው ዝቅተኛው ደሞዝ ከ4760 ብር ወደ 6000 ብር ከፍ ሲል፣ ዝቅተኛው ደሞዝ ደግሞ ከ21492 ብር ወደ 39,000 ብር እና የዲግሪ ተመራቂዎች መነሻ ደሞዝ ደግሞ ከ6940 ብር ወደ 11,500 ብር ከፍ ማለቱን የሚታወስ ነው። በማህበራዊ ሚዲያ ላይ የሚለቀቁትን መረጃዎችን ትክክለኛውን የደሞዝ ስኬል የሚያሳዩ አይደሉም። ስለዚህ ሰራተኞችና ሌሎች ወገኖች እውቅና ከተሰጣቸው ምንጮች የሚወጡ መረጃዎችን ብቻ እንዲያምኑ ኮሚሽኑ አሳስቧል። በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት መፍጠራቸው አስታወቁ። ጥምረት የፈጠሩትን የፖለቲካ ፓርቲዎች ዋነኛ ዓላማ ሀገራዊ ሰላምና መግባባትን መፍጠር፣ ለሕግ የበላይነትን መረጋገጥ መስራት፣ በእኩልነት ላይ የተመሰረተ ትብብር ማድረግ፣ ድምፅ ለሌላቸውና ድምፃቸው አልተሰማም ብለው ለሚያስቧቸው ዜጎች በጋራ ድምፅ መሆን፣ ትብብርን መሰረት ያደረገና መተሳሰብን ባካተተ መልኩ መስራት መሆኑን በምስረታው ወቅት ተገልጿል። በምስረታ መርሃ ግብሩ ላይ የተገኙት የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ጥምረቱ ዜጎች በፓርቲዎች ላይ እምነት እንዲኖራቸው ከማድረጉም ባሻገር የዜጎች ፍላጎት ለማርካት ያግዛል ብለዋል። አክለውም የፖለቲካ ልዩነት ከማንጸባረቅ ባሻገር ለሀገር ረብ ያለው ነገር ለማበርከት እድል ይፈጥራል ሲሉም ተናግሯል። የጥምረቱ አባል የሆኑ ተፎካካሪ ፖለቲካ ፓርቲዎችም ጥምረቱ ህብረተሰቡ ጋር ለመድረስና ዓላማችን ለማንጸባረቅ ያግዘናል ያሉ ሲሆን በተደራጀ አቅም ዲሞክራሲያዊ ምርጫ ላይ ብቁ ተፎካካሪ እንዲሆኑ መደላደል ይፈጥርናል ሲሉም ጠቅሷል። በአሁኑ ሰዓት ከ60 በላይ የፖለቲካ ፓርቲዎች በፖለቲካ ፓርቲዎች ምክር ቤት ስር ተመዝግበው እንደሚገኙም ታውቋል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለሆነ እናመሰግናለን። መልካም ጊዜ።